በሌላ አካል ላይ ከመፈሰሬ በፊት እኔ በዛ ቁርአን ላይ ራሴን፣ በዛ ሐዲስ ላይ ራሴን መዝኜ ማን እንደሆንኩ መፈተሽ አለብኝ። እስቲ ልጠይቃችሁ፣ ድሮ የነበራችሁ ኢማን ዛሬ አላችሁ? ድሮ ማለት ነው ሙስሊሞች በመጥፎ ሲጠቁ ውስጣችሁ የሚሰማችሁ ንዴት ዛሬ አለ? ትላንት የነበራችሁ ከአላህ ጋር ስብሓነ ወተዓላ የነበረው ጠንካራ ማለት ነው አላቃ ዛሬ ላይ አለ? ትላንት ላይ ሆነን የምንጸየፈው ማለት ነው ወንድና ወንድ ስናይ፣ ሴትና ሴት ማለት ነው ይጋቡ የሚለውን፣ ከዛም አልፎ ህግ አድርጎ ሲጸድቅ ማለት ነው ምንደነግጥለት የዛሬ 4ና 5፣ ያኔ 5 ዓመት የነበረ ልቦና ዛሬ አለ? ዛሬ እኮ ሌላውን ተውት፣ እያንዳንዳችን ወደ ራሳችን ተመልሰን ራሳችንን የፈተሽን እንደሆን እያንዳንዳችን ጋር ማለት ነው ችግር አለ። እኔ እዚህ ቁጭ ብዬ ስለተናገሩ በመልካም አትውሰዱ። ሁሉም ጋር ችግር አለ። ኢኽዋኒ፣ ነስር ማለት ነው የአላህ ስብሓነሁ ወተዓላ እገዛ በማሾፍ፣ ዱንያን በመውደድ፣ ሞትን በመጥላት፣ አሁን ባለንበት ማለት ነው በተመቸ ህይወት ላይ በመኖር የአላህ ነስር ይመጣል ብለን የጠበቅን እንደሆን ያ መሞኘት ነው። አንድ ነገር ልንገራችሁ። ሰሃቦች የኡሁድ ጦርነት ላይ ያጠፉት ጥፋት አንድ ነገር ነው አይደለ? አንድ እኮ ነች። ዓብዱላህ ቢን ጁበይር ቢን ኑዕማን አልአንሳሪ ረዲየላሁ ዐንሁ በጀበል ሩማት ላይ ማለት ነው ኃላፊ አስቀምጦ ከእሱ ጋር 40 ሰዎችን ነበር ያስቀመጠው። ነቢዩም ጦርነት ከመግባታቸው በፊት አሸንፈንም ይሆን ተሸንፈንም እንኳን በአዋፍት ስንበላ ብታየውን እኔ ትእዛዝ መጥቶ ቦታ ያኒ ካስቀመጥኳችሁ ቦታ ኑ ውረዱ እስካላልኳችሁ ድረስ አትውረዱ ብሎ ነበር አይደል? እዛ ላይ አስቀመጧቸው። ሰሃቦችም ማለት ነው ያኔ ነቢዩና የነቢዩ ሰሃቦች ጦርነትን ገብተው ማሸነፋቸውን ሲያዩ ምርኮ ማለት ነው ተከፋይ ያኔ ምርኮን ለማግኘት የነቢዩን ትእዛዝ በመጣስ ምን አረጉ? ከቦታው ወረዱ። እነ ኻሊድ ብን ወሊድና እነ ኢክሪመታ ቢን ጃህል ከበያኒ ተራራ በስተጀርባ ከነቢዩ ማለት ነው ሰለላሁ ዐለይሂ ወሰለም በስተጀርባ ነበሩ። እቺን አጋጣሚ ያኒ ሲያገኙ ነበረ ምን የሆኑት ማጥቃት የጀመሩት። በዛች ማለት ነው ስህተት ምክንያት 70 ሰሃቦች እስኪሞቱ ድረስ ከነሱ መካከል أسد هذه الأمة ሐምዘቱ ብን ዓብድልሙጠሊብ ረዲየላሁ ዐንሁ ወአርዳ፣ ሐምዛ እስኪሞት ድረስ አንድ ጥፋት ነች አይደል? ለዛም ነው ይሄ ክስተትን ባዩ ጊዜ ሰሃቦች ማለት ነው ምን አሉ? أنى هذا፣ ይህ ሽንፈት ከየት ነው የመጣው ብለው ጠየቁ በመደናገጥ። ከነቢዩ ጋር ሳለ፣ እኛም የሱ ሰሃቦች ሆነን ሳለ፣ እኛም ምእመናን ሆነን ሳለ፣ በመልእክተኛውም አምነን ሳለን ይህንን የሚያክል አስደንጋጭ የሆነ ማለት ነው መንቀጥቀጥና ፍራቻና ማለት ነው ሽንፈት ከየት ነው የመጣው ብለው ሲያቀርቡ አላህ በቁርአኑ መልስ ሰጣቸው። قل هو من عند أنفسكم፣ ይህ የምታዩት ጉዳይ የመጣው ከራሳችሁ ዘንድ ነው። ትእዛዝን በመጣስ አንድ ትእዛዝን የጣሱት። ታዲያ ዛሬ እኛ ሙስሊሞች ወደ ራሳችን ህይወት ተመልሰን ወላሂ እንዲህ የሚለው ጣት ወደ ራሱስ ማለት ሁላችንም የምንቀስረው ጣት ወደ ራሳችን ማለት ነው ቀስረን ራሳችንን እስካልገሰስን ድረስ፣ ከሳ የምንከስበትን ለአንደበት ራሳችንን መልሰን እስካልከሰስንና ራሳችንን እስካልታስተካከልን ድረስ የአላህ ነስር ይመጣል ብለን ማለት ነው አንገምት። ጥፋቱ እኛ ጋር ነው ያለው።
በቁጥር አንሰን አይደለም። ልንገራችሁ እስቲ አንድ ሁላችንም ልጠይቅ። በታሪክ ደረጃ በታሪክ ማንበብ ትችላላችሁ፣ ተመልሳችሁ ማየት ትችላላችሁ። በታሪክ ደረጃ ሙስሊሞች በቁጥራቸው በዝተው ጠላትን ያሸንፉበት ጊዜ ስለበዙ ማለት ነው። ሙስሊሞች በቁጥራቸውና በዝግጅታቸው ወይንም ባላቸው ኃይል ጠንካራ ሆነው አይደለም ጠላቶቻቸውን ያሸነፉት። አብዛኛው ሙስሊሞች የገቡበትን ጦርነት ያየን እንደውም የሙስሊሞች ቁጥር፣ ዝግጅት፣ ጥንካሬ ከጠላቶች ማለት ነው ቁጥር፣ ዝግጅትና ጥንካሬ በጣም ያነሰ በታሪክ ደረጃ። ነገር ግን የነበራቸው ማለት ነው የኢማን ጥንካሬ፣ ከአላህ ጋር የነበራቸው ማለት ነው ትስስር፣ ለነቢዩ ዓለይሂ ሰላቱ ወሰላም ያላቸው ቦታ፣ ለዲናቸው ያላቸው ቦታ በቁጥራቸው ሳይሆን በእነዚህና ባልተነገረው ማለት ነው መልካም ስራቸው ጠላትን ያንበረክኩ ነበር እንጂ በቁጥር በዝተው አይደለም። لذا يقول ربي جل وعلا في سورة البقرة: كم من فئة قليلة غلبت فئة كثيرة بإذن الله። ስንት ናቸው በቁጥራቸው ትንሽ የሆኑ ምእመናን በቁጥራቸው ብዙ የሆኑ ጠላቶችም ማለት ነው ያንበረከኩ ይላል። ስለበዛን አይደለም፣ ስላነስንም አይደለም። አሁንም ደግሞ አለው ችግሩ ያለው እያንዳንዳችን ጋር ነው። ለዛም ያኔ ሱብሓነላህ በቁጥር ሙስሊሞች በዝቶ ያሸነፉበት ሰዓት የለም። ለዛም ነው እኮ ሑነይን ጦርነት ላይ ጦርነት ከመግባታቸው በፊት የነቢዩ ዓለይሂ ሰላቱ ወሰላም ሰሃቦች ማለት ነው በቁጥራቸው ከ12,000 በላይ ነበሩ። ከፊላቸው ከፊላቸውን በማየት ምን አሉ? ለን ኑሕዘመ ልየውመ አን ቂለቲና፣ ዛሬማ ቁጥራችን በማነሱ አንሸነፍም አሉ። ዛሬ ብዙ ነን አሉ። ከቀድሞ ማለት ነው ጦርነት ዛሬ በቁጥራችን ብዙ ነን አሉ። አላህ ተቆጣ ሱብሓነላህ። ويوم حنين إذ أعجبتكم كثرتكم فلم تغن عنكم شيئا وضاقت عليكم الأرض بما رحبت ثم وليتم مدبرين ይላል አላህ። ويوم حنين የሁነይንን ቀን አስታውስ ይላል አላህ ስብሓነሁ ወተዓላ ነቢዩን። إذ أعجبتكم كثرتكم ቁጥራችሁ ማለት ነው ባስደነቃችሁና እንደው በቁጥራችን ብዙ ነን ብላችሁ በተደነቃችሁበት ያንን ቀን ማለት ነው አስታውስ። فضاقت عليكم الأرض بما رحبت ምድር ሰፊ ሆና ሳለ በዚያ አባባላችሁ ብቻ ምድርን አጠበብንባችሁ አለ አላህ ስብሓነሁ ወተዓላ። በቁጥር አይደለም፣ ስላነሰን አንሸነፍም፣ ስለበዛንም አናሸንፍም። ዛሬ የኡመ ልእስላሚያ ዋናው የሽንፈት ምክንያት ወላሂ የአላህን ስብሓነሁ ወተዓላ መንገዳችን መልቀቅ ነው። ይህንን ሰል ሙስሊሞች ማለት ነው ዛሬ ሲገደሉ ሲጨፈጨፉ በእነሱ ውስጥ መልካም የሆኑ ሰዎች አሉ። ቀሌት ሳይደክሙ አላህ የሚገዙ ማለት ነው የሚገዙ ሰዎች አሉ። ህይወታቸውን ሁላ ለአላህ ያደረጉ ሰዎች አሉ። ታዲያ እንደነዚህ አይነት ሰዎች እያሉ ሽንፈቱ ኬት መጣ የተባለ እንደሆን ሁሌም ራሳችንን መጠየቅ ያለብን ለምን ሽንፈቱ መጣ ሳይሆን የሽንፈቱ ምክንያት የቱ ጋር ነው የሚለውን ራሳችንን መጠየቅ አለብን። የኡሁድ ጦርነት እኮ ማለት ነው በቂ ነው። ነቢዩ ማለት ነው በሰሃቦች መካከል አሉ የለው? ከነቢዩ ማለት ነው የበለጠ ሰው አለ የለም? ነቢዩን ይዘው እኮ ነው ማለት ነው የኡሁድ ጦርነት ለታ ምን የሆኑት የተንጋኒ ማለት ነው ያ ሁላ ክስተት የተከሰተው። የሁነይን ጦርነት ላይ ነቢ ዓለይሂ ሰላቱ ወሰላም በሰሃቦች መካከል የሉም አሉ። ያንን ነው ማለት ነው አላህ ስብሓነሁ ወተዓላ ሰፊ ምድር ምን ያደረገባቸው ያጠበበባቸው። መልካሞች እያሉ፣ አላህን ሌት ቀን የሚገዙ ሰዎች እያሉ፣ ህይወታቸውን ለአላህ ማለት ነው አሳልፈው የሰጡ ሰዎች ሳሉ ከዛም ጋር ግን ማለት ነው ሙስሊሞች ሽንፈት ይገጥማቸዋል። መሽንፈቱን ብቻ ማየት ሳይሆን የሽንፈቱ መንስኤ ምንድን ነው የሚለውንም መለስ ብለን መፈለግ አለብን። ለዛም ነው ዑመር ረዲየላሁ ዐንሁ ጦራቸውን ልከው በጦር ላይ ማለት ነው አላፊ ያደረጓቸው ሰዎች የጦርነቱ ማለት ነው ነገር ካላስደሰተቸውና የማሸነፉ ሂደት የረዘመ እንደውም መሪዎቻቸውን ይገስጹ ነበር። ምን ይሉ ነበረ? نحن لا نقاتل الناس بعدد ولا عدة، إنما نقاتلهم بهذا الدين، فلعلكم أحدثتم أمرا። እኛ ማለት ነው ሰዎችን ባለን የቁጥር ብዛትና ባለን ማለት ነው ዝግጅት አናሸንፋቸውም፣ አንዋጋቸውም። እኛ ማለት ነው ሰዎችን የምንዋጋቸው በዚህ ዲን ጥንካሬ ነው። በዲን ጥንካሬ ነው። በዚህ ዲን ጥንካሬ ነው። فلعلكم أحدثتم أمرا። ጦርነት ከገባችሁ በኋላ ከዚህ በፊት የነበሩ ሰዎች ነስሩ ቶሎ እንደሚመጣላቸው ሁላ ነስሩ እገዛ የቆየበት ምክንያት የሆነ ነገር ማለት ነው አዲስ የሆነ ነገር አምጥታችሁ ይሆናል ብለው ይገስጿቸው ነበር። ይህ እንግዲህ በሰሃቦች ማለት ነው ደረጃ ያሉ ሰዎች የሚገሰሱበት ነው። እኔና እናንተ ዛሬ እውነት እኔ ማለት ነው ለዱንያ ያለኝ ቦታ በልቦዬ ውስጥ ከዛ የበለጠ ማለት ነው ለአላህ ስብሓነሁ ወተዓላ በቀልቤ ውስጥ ማለት ነው ቦታ አለኝ? ወላሂ የለኝ። አንዋሽ አንዋሽ፣ በዱንያ ተሸንፈናል። ለዛም ነው እኮ ቀሌት ማለት ነው በዱንያ የምንፎካከረው። ማን ነው ከማዕከላችን የእከሌ ኢማን ይበልጣል፣ እከሌ ማለት ነው አላህን በመፍራት ይበልጣል፣ እከሌ ወደ አላህ በመቃረብ እኔን ይበልጣል ብሎ ማለት ነው በዛ የሚፎካከር አለ እንዴ? ወላሂ የለም። እከሌ አዲስ መኪና ገዝቷል፣ እከሌ አዲስ ቤት ገዝቷል፣ እከሌ እንዲህ አድርጓል ከማለት ውጭ። ለዛም ነው ነቢ ዓለይሂ ሰላቱ ወሰላም حبكم الدنيا وكراهية الموت፣ በቁጥራችሁ ብዙ ሆናችሁ አይደለም ጠላት እናንተን የሚያስበደብደው። ዛሬ እኮ አይፈሩንም፣ አይፈሩንም። ይፈሩናል እንዴ? ለዛም ነው እኮ እንደፈለጉ እንደ ኳስ የሚጫወቱብን። ለምን? ነቢዩ ብሏላ፣ ውሃን ዱንያን ትወዳላችሁ፣ ሞትን ትጠላላችኋል። ዛሬ እኮ ተው ስለ በአላህ መንገድ መዋጋት ምናምን፣ እዚህ የምንኖርባት ሲያትል ላይ በተለይ family ልጆች ላላችሁ አላህ ህዝቦችን ያጠፋበት ማለት ነው ወንጀል ከወንጀልነት አልፎ ሕግ ተደርጎ ዛሬ ልጆችን ትምህርት ቤት ልከ እየተማሩ ያሉትን ማለት ነው ነገር አንድ ቀን ማለት ነው ባላደርክበት حبكم الدنيا وكراهيتكم الموت ተመቸን ተመችቶን አንዋሽ። እኔ ወላሂ ብዙ ጊዜ ስለ እናንተ አላውቅም። መጀመሪያ ምገስጸው ራሴ ስለተመቸን ብቻ ነው። ስለዚህ إخواني العالم الإسلامي ዛሬ ላይ إخوان ያኔ ወንድሞቻችን በእነሱ ውስጥ መልካም ሰዎች ሳይኖሩ ቀርቶ አይደለም። በእነሱ ውስጥ ቀን ሌት አላህን የሚገዙ ሰዎች ሳይኖሩ ቀርቶ አይደለም። በእነሱ ውስጥ ማለት ነው ወደ አላህ ስብሓነሁ ወተዓላ የተቃረቡ አላህ የወደዳቸው ማለት ነው የኔ የሚላቸው ሰዎች ሳይኖሩ ቀርቶ አይደለም። ይሄ ሁላ ማለት ነው ግፍ የሚደርስባቸው ግን አላህ ማይፈልገው አላህ ያልወደደው ነገር ሊኖር ይችላል። ያ መስተካከል አለበት። እኽዋኒ እችንም ወላሂ አንድ ቀን እንሞታታለን። እችንም ዱንያ ትተን እንሄዳለን። የአኸራ ማለት ነው ጉዳይ ያለበት ሰው የሚሳነፍበት ዘመን አይደለም። ዘመኑ ብዙ ፊትና አለው። ከዲን ሊያወጣህ ማለት ነው የተዘጋጀ። ዛሬ ሱብሓነላህ ወላሂ አንዳንድ ሚዲያ ገብታችሁ ካያችሁ አንዳንዱ ተስፋ ይቆረጣል። እኛ በቃ ሙስሊሞች ተስፋ የለንም ብሎ ተስፋ ይቆረጣል። አልሐምዱሊላህ ግን ሙስሊም ተስፋ መቁረጥ የለበት አለበት እንዴ? አይደለም። እኛ እኮ ነቢያትና ከነቢያት የነበሩ ሰዎች ራሱ የተንቀጠቀጡበት ሰዓት ነበር አይደለ እንዴ? አም ሐሲብቱም አላህ ማለት ነው በቁርአኑ ሲናገር ከዚህ በፊት የነበሩ ሰዎች ማለት ነው የደረሰ ያልዴር ያኔ ከዚህ በፊት የነበሩ ሰዎች የደረሰባቸው ችግር ማለት ነው ሳይደርስባችሁ እናንተ ማለት ነው ስትት ብላችሁ ጀነት መግባት ትፈልጋላችሁ ወይ ይለናል አላህ ስብሓነሁ ወተዓላ። ሐታ የቁለ ረሱሉ ወለዚነ አመኑ መዐ መታ ነስሩላህ አላ ኢነ ነስሩላህ ቀሪብ። የአላህ ነቢያትና በእነሱ ያመኑ ተከታዮቻቸው ችግሩና ብሶቱ ማለት ነው ብሶ የአላህ ነስር መች ነው ብሎ ማለት ነው ወደ አላህ እስኪጮሁ ድረስ። ነገር ግን አላህ ምን አላቸው? አላ ኢነ ነስረላሂ ቀሪብ፣ አብሽሩ የአላህ ስብሓነሁ ወተዓላ እገዛ ቅርብ ነው። መች አሁን ባለንበት አሕዋል፣ አሁን ባለንበት አሕዋል እኽዋኔ እኔ እናንተ ሁላችንም ተፈትሸን ለምንድን ነው ነስር የማይመጣው? ለምንድን ነው የምንበደለው? ለምንድን ነው ደማቸው የሚፈሰው? ወላሂ መንስኤው እያንዳንዳችን ጋር ያለው መሪና ተመሪ፣ ያኒ መሪው ጋር ተመሪውም ጋር ችግር አለ። እኔ ራሴ መለስ ብዬ የፈተሽኩ እንደሆን ከአላህ ጋር ያለኝ አላቃ ምን ያክል፣ አላህ በእኔ ልቦና ውስጥ ያለው ቦታ ምን ያክል ራሳችንን እንጠይቃለን። ስለዚህ የአላህ ስብሓነሁ ወተዓላ ነስር አብሽሩ፣ አሁንም ቀሪብ ተስፋ ግን ሁላችንም ወደ አላህ ስብሓነሁ ወተዓላ መንገድ መመለስ አለብን። ወላሂ ለነስር ሶስት ነገሮች ነው የሚሆኑ። ዑለማው ኢስላም እንደተናገሩት ለነስር ሶስት ነገር፣ አንደኛው አንተኩነ አልኡመቱ ኡማ ሙእሚና፣ የመጀመሪያው ኡመ ልእስላሚያ በትክክል በአላህ ስብሓነሁ ወተዓላ ያመነች ምእመን ኡማ መሆን አለበት። ዛሬ ስንት አይነት ሽርክያት ነው የሚሰሩ፣ አላህን የሚያስቆጣ ማለት ነው። ስንት ነገር ነው ዲን አልኢስላም ውስጥ የገቡ አይደል? 2 ቢሊዮን ሙስሊሞች በዓለም አሉ። በትክክለኛ ንጹህ አላህ በሚፈልገው አቂዳ ላይ አቂደቱ ተውሂድ፣ አቂደቱ ያኒ ሰሃባ፣ አቂደቱ ሰለፉ ሀዚህ ልዑማ ላይ ንጹህ ሆኖ የሚኖር ስንት ነው ተብሎ ተጨምቆ ቢወጣ ወላሂ ቁጥራቸው በጣም አናሳ ነው። በብዙ ነገር ተጨማልቀናል። እስልምና ውስጥ ብዙ ነገር ገብቷል። ለነስሩ ማለት ነው የማያበቃ ቢድዓን ተላምደነዋል። ሽርክያት እየተሰሩ የተለያዩ ሙስሊም ሀገር ላይ እኮ ዛሬ ሄዳችሁ ያያችሁ እንደሆን አላህ የጠበቃችሁ ሀገር ካልሆኑ በስተቀር ዛሬ ሰዎች ማለት ነው ብዙ ነገር ይገዛሉ። በቁጥር መብዛታችንን አታይ። የእኛ ቁጥር አላህ ጋር ማለት ነው ደንታ አይደለም። የእኛ አቂዳ ተስተካክሎ እስካልነጻ ድረስ። ሁለተኛው ለነስር የሚያበቃው ኡም ያኒ ዑለማው ልእስላም ሲናገሩ ምን ይላሉ? አን የኩነ ሰፉሃ ሙወሐዳ፣ የኡመ ልእስላሚያ ማለት ነው ሰፍ አንድ መሆን አለ። ዛሬ አንድ ነን? አንድ ነን? አንድ አይደለም። ኡመ ልእስላሚያ ተበታትነንበት ዘመን አይደለም። ሶስተኛው አን የኩነ ቅያዱሃ ሙእሚን፣ ሙስሊሞችን የሚመሩ ማለት ነው መሪ ነን የሚሉ በትክክል ንጹህ የሆነ ምእመን መሆን አለባቸው።
ከመጣው ጋር እጅ የሚያጨበጭቡ፣ የጠነከረውን ሲያዩ ማለት ነው የደከመ ሙስሊምን ትተው ከጠነከረ ጋር የሚሆኑ፣ የሙስሊሙን ጉዳይ ማለት ነው ችላ ብለው ቢዝነስ ሲያገናኛቸው ማለት ነው ኡማውን ችላ በማለት የራሳቸውን ጉዳይ ብቻ በማየት ከመጣው ጋር ብቻ እጅ የሚያጨበጭቡ መሪዎች ከሆነ እነዚህ አሁን የተናገርናቸውን ሶስት ነገሮችን አሟልተን ከዛ በኋላ ለነስር የሚያበቃንን ማለት ነው ሌላ ማለት ነው ሰዎችን ከጨመርንና ከዛ በላይ ደግሞ በአራያኒ ከሁሉም በፊት አላህን የሁሉ ነገራችን ማለት ነው ነገር ይዘን የተጓዝን እንደውም ኢንሻ አላሁ ተዓላ ነስሩ ይመጣል። ግን ሁላችንም ራሳችንን እንፈትሽ። እኔ በትክክል አላህ በሚፈልገው መልክ ያመንኩኝ ምእመን ነኝ ወይ? የእኛ የሙስሊሞች ሰፍ ማለት ነው አንድ ነው ወይ? እኛን የሚመሩ ማለት ነው ሙስሊም መሪዎች ማለት ነው አንድ አፎ ነው እውነት አላህን የሚፈሩ መሪዎች ናቸው ወይ? ለዚህ ሶስቱ ነገርን ካሰባሰብን በኋላ ለዛ የሚያበያን ለነስሩ የሚያበቃንን አስባቦችን ምክንያቶችን አሟልተናል ወይ? ከዛ ሁላ በፊት ደግሞ አላህን በትክክል ይዘነዋል ወይ? ዑለማው ኢስላም ተጠይቋል። ዛሬ ሙስሊሙ ማለት ነው ህብረተሰብ ከሙስሊም ውጭ ያሉ አካል የተዘጋጁበትን ነገር ሁላ ሊዘጋጅበትና ሊኖረው ይገባል ሲባል አይ ይሄ ሁላ ሊኖረው አይገባም ማለት አይገባም። ግን ያ ስንል ሙስሊሙ መዘጋጀት የለበትም ማለት አይደለም። አይደለም። يقول ربي جل وعلا فاستعدوا لهم ما استطعتم من قوة ومن رباط الخيل ترهبون به عدو الله وعدوكم። የራሳችሁንና ጠላቶቻችሁን የምታንበረክኩበትን የሆነ የሁሉ የሆነ ዝግጅትን ተዘጋጁ ይለናል አላህ። እጃችሁን አጣምራችሁ ተቀመጡ አይደለም። በትምህርቶም በቴክኖሎጂውም በሌላውም ማለት ነው መግባት አለብን። ግን እነሱ ያላቸው ሁላ ሊኖረን ማለት ነው ግድ አይለንም። ሊኖረን ቢገባ ዑለማው ኢስላም ቅድም እንደጠቀስኩላችሁ እኛ ትክክለኛ ምእመን መሆን፣ የሙስሊያን ሙስሊሙ ማለት ነው ኡማ ሰፍ አንድ መሆን፣ የመሪዎች መሪ ሙስሊሙን የሚመሩ ማለት ነው መሪዎች አላህን የሚፈሩ ትክክለኛ ምእመናን መሆን፣ ከዛ በኋላ በአራተኛ አስባቦችን ማሟላት፣ ከዛ ሁላ በፊት ደግሞ አላህን ከምንም በላይ ማለት ነው ተወኩል አድርጎ መያዝ። ይሄ ካለን እነሱ ያላቸውን እንኳን ባይኖረን ኢንሻአላሁ ተዓላ በላይ መሆን ይችላል። ሰሃቦች እኮ ሮም ወይንም ፐርሺያዎችን ማለት ነው ሲዋጉ ፐርሺያዎች ወይንም ሮሞች ያላቸውን ነገር ሁላ ኖሯቸው አይደለም። ኖሯቸው ነው እንዴ? ኖሯቸው ነው? ወላሂ አይደለም፣ አይደለም። ከአላህ ጋር ያላቸውን ግንኙነት አጠናከሩ። አላህም ማለት ነው በነሱ በሱና በነሱ መካከል ያለውን ነገር ሲያይ ለሁሉ ነገር አበቃቸው። የኛ ችግሩ ዛሬ በእኛና በፈጣራችን አላህ ስብሓነሁ ወተዓላ መካከል ያለው ነገር ደፍርሷል፣ ተበላሽቷል። መጥራት አለበት። ሁላችንም ጋር ችግር አለ። ማንንም አንከስስ፣ ማንንም ለጣትም ማለት አንቀስም። ራስህን ጠይቅ። እኔ ትላንት ማለት የነበረኝ ኢማን ዛሬ አለ ወይ? ትላንት ስጸየፍ የነበረው ማለት ነው ማዕሲያ ወንጀል ዛሬ የዛሬ ዓመትና የዛሬ 2 ዓመት እንደምጸየፈው ልቦናዬ ዛሬ በዛ አይነት ኢማን ትጸየፏለች ወይ? ትላንት አላህን እንደምፈራው ፈራው አለው ወይ? ትላንት የነበረኝ ግንኙነት ዛሬ አለው ወይ? ዛሬ እኮ በብዙ ነገር ማለት ነው ተበላሽተናል አይደለን? እስላማዊ ወንድማማችነት የጠፋበት፣ እስላማዊ ወንድማማችነቱ ትጥያኒ ማለት ነው ተትቶ በጥቅም የተያያዝንበት፣ እስላማዊ እህትማማችነት የቀረበት፣ በመተዋወቅ ብቻ የምንተባበርበት፣ የኔ ዘር ማለት ነው ይበልጣል ያንተ ዘር ማለት ነው አናሳን የተባባልንበት፣ የኔ ቋንቋ ካንተ ቋንቋ ይበልጣል የተባባልንበት፣ ያለው ማለት ነው ያሌለውን የናቀበት፣ አማና የጠፋበት፣ ለትንሹ ረሕመት ያጣበት፣ ትንሹ ማለት ነው ለትልቁ ክብር ያጣበት፣ ረሂም የተቆራረጠበት፣ ወንድምና ማለት ነው እህት ጀርባ የተሰጣጠበት፣ ያለንበት አህዋልን ብንቆጥረው ማለት ነው አንጨርስም። ስለዚህ እኽዋኔ ችግሩ እያንዳንዳችን ጋር ያለው፣ እያንዳንዳችን ጋር ወላሂ ሁላችንም ችግር አለ። ወላሂ እያንዳንዳችን እኔ ለምሳሌ እዚህ ጋር ስታዩ ማሻአላህ ተባረከላህ፣ ሁላችንም አላህ ባይሰትረን ከማ ቃለ ሻዒር ለው ዓሊሙ ቀቢሐ ሰሪረቲ ለአበ ሰላም ዐለየ መን የልቃኒ። አላህ በውስጥ ውስጤ ማለት ነው ይዤ የሚሄደውን ግማት ለሰዎች ማለት ነው ግልጽና አውጥቶ ቢያሳይ ኖሮ መንገድ ላይ የሚያገኙኝ ሰዎች ሁላ እንኳን ሰላም ሊሉኝ አይደለም በሸሹኝ ኖሮ። አላህ ሰትሮ ነው ሁላችንም፣ ሁላችንም እኔ እዚህ ጋር የምናገረው አላህ ሰትሮ ነው። ሁላችንም ጋር ችግር አለ። ሼክ በሉት፣ ዳዒ በሉት፣ ሙስሊም በሉት፣ ነጋዴ በሉት፣ ተማሪ በሉት፣ ዶክተር በሉት፣ ኢንጂነር በሉት፣ ሁሉም ጋር በእያንዳንዳችን እንደየደረጃችን ሁላችንም ጋር ችግር አለ። ያንን ችግር ነው ማለት ነው መጀመሪያ fix ማድረግ ያለብን። ከዛ ኢንሻአላሁ ተዓላ ነስሩ ይመጣል። እኔ ወንድ ወደ ወንድሜ እጄን ከመቀሰሬ በፊት፣ እህት ወደ እህቷ እጇን ጣቷን ከመቀሰሯ በፊት ያ የሚቀሰረው ማለት ነው ጣት ወደ ራስ ተቀስሮ ራስን መጠየቅ፣ እኔ ጋር ያለው ችግር ምንድን ነው? በኢማኔ እንዴት ነኝ? አላህን እፈራዋለሁ ወይ? ድሮ እንደምገዛው እገዛዋለሁ ወይ? አላህ በሚፈልገው መልኩ ታዝዤው አላህ በሚፈልግ ያኒ ከከለከለው መልኩ ማለት ነው እከለከላለሁ ወይ? አላህ ሐራም ካደረገው ነገር ማለት ነው እከለከላለሁ ወይ? ዛሬ ሙስሊሞች እኮ ማለት ነው ሳይፈሩ አላህ ስብሓነሁ ወተዓላ ሐራም ያደረገው፣ በተለይ ውጭ ዓለም የምንኖር ሰዎች አላህ ሐራም ያደረገውን ነገር የተለያዩ ደካማ ፈትዋዎችን በመስማት ሐራም የሆነ ነገር የምንበላበት ዘመን ላይ ደርሰናል። አይደለም? ሪባ፣ በሪባ የተጨማለቅንበት ዘመን ላይ አይደለም? እኽዋን በብዙ ነገር አላህን አስቆጥተናል። እዛም እኮ ነው አላህ ስብሓነሁ ወተዓላ እያንዳንዱ እናንተ በምትሰሩት ነገር ወላሂ ተከታትዬ ቢይዛችሁ ኖሮ ማናችሁም ማለት ነው በዚች ምድር ላይ ባልተራመዳችሁ ይላል አላህ ስብሓነሁ ወተዓላ። እያንዳንዱ እናንተ በምትሰሩት ነገር እኔ ማለት ነው እየተከታተልኩ ቢይዛችሁ ኖሮ ወላሂ በምድር ላይ ማንም ባልተራመደ ይላል። ላኪን እኔ ረሕመቴ ሰፊ ስለሆነ ነው ይላል። ናም ወላሂ ረሕመቱ ዋሲዓ፣ በጣም ታጋሽ ነው አላህ ስብሓነሁ ወተዓላ። ሁላችንም አምፀናል። ሁላችንም ወላሂ አምፀናል። ሁላችንም ጋር ችግር አለ። ስለዚህ ነስር ነስር ብለን ከመጮኻችን በፊት አላህ እንዲያመጣልን እንወዳለን። ያንንም እናፍቀውም ማለት ነው ከነስረን ከማየታችንን በፊት አላህ ሁላችንንም አይወሰድን። ግን መናፈቅ ብቻ ሳይሆን የነስር አጋዥም አላህ አድርገን። አትፈልጉም? ትፈራላችሁ መሰለኝ። አብሽሩ፣ እኔ ተናጋሪ ነኝ። ነገ የምሄደው እናንተ አይደላችሁም። አብሽሩ፣ አትፍሩ። እኔ አይደለሁም የምለው። የነስሩ አጋዥ መሆን አትፈልጉም? يقول ربنا جل وعلا إن تنصروا الله ينصركم ويثبت أقدامكم። እኔ አይደለሁም ያልኩት። አላህም ማለት የረዳችሁት እንደው አላህ ይረዳችሁ። ከመርዳትም አልፎ አላህ ማለት ነው ሁለት እግራችሁንም በዲኑ ላይ ያጸነዋል ይላል። አላህን ልናግዝበት የምንችለው መንገድ ብዙ ነው። ነገር ግን ይሄን ሲል አላህ ራሱ ደካማውን እኛም ማገዝ አቅቶት የእኛን እገዛ ፈልጎ ሳይሆን እኔ እንዳግዛችሁ የምትፈልጉ ከሆነ እናንተ ማለት ነው የመታገዝ አካል ሆናችሁ ቅረቡ እያለን ነው። እኛ ሆነን ስላልቀረብን ነው ነስሩም ያልመጣው እንጂ ወላሂ ኢኽዋኒ፣ አላህ በሚፈልገው መልኩ ብንታዘዘው፣ አላህ በሚፈልገው መልኩ ማለት ነው ብንጓዝ፣ አላህ በቁርአኑ እንዳለው وأن لو استقاموا على الطريقة لأسقيناهم ماء غدقا ይላል። እኛ እንዳዘዝናቸው በዛ መልኩ ቢታዘዙን፣ እኛን በከከለከልናቸው ነገር በዛ ያክል ማለት ነው ቢከለከሉ፣ ለአስቀይናሁም ማአን ገደቃ፣ ከሰማይ ማለት ነው ዝናብን በማውረድ ለሁሉ ነገር የሚሆናቸውን መልካምና ጣፋጭ የሆነን ውሃን እንረዝቃቸዋለን፣ እንለግሳቸዋለን፣ ሰላሙን እናበዛቸዋለን፣ እናበዛላቸዋለን፣ ርስቁን እናሰፋላቸዋለን፣ ሰላሙን እናወርደላቸዋለን ይል ነበር። መች? ወአን ለው ኢስተቃሙ፣ እንደታዘዙት ቢታዘዙ። ስለዚህ እኽዋኔ፣ ችግሩ እያንዳንዳችን ጋር ያለው። ስለዚህ ሁላችንም ራሳችንን እናርም፣ ከአላህ ጋር ያለንን አላቃ እናስተካክለው። የጠነያኔ የጠፍያኔ በውስጣችን ያነሰውን ኢማና።